አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ኩንፈየኩን ዩቲዩብ ተከታታዮች ውድ ጓደኞች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ ውዶችዬ። ለቻናሉ አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ ማለት ነው። አበረታቱኝ። አዳዲስ መረጃዎችን ወደ እናንተ አቀርባለሁ። ወደ መረጃ ያልፋለሁ። ሰበር ዜና። የአማራ ፋኖ በጎጃም በላይ ዘለቀ ክፍለ ጦር ሸፈራው ገርባው ብርጌድ አንደኛ ዙር ኮማንዶዎች አስመረቀ። የአማራ ፋኖ በጎጃም እያደረገ ያለውን የህልውና ትግል በአጭር ጊዜ በድል ለመቋጨት እየተዋጋን እንሰለጥናለን፣ እየሰለጠንን እንዋጋለን በሚል በሁለቱም አካባቢ የተተኪ ወጣቶች በማሰልጠን ትግሉን እያቀጣጠለ ይገኛል። በዛሬው ዕለትም በሸበል በረንታ ሸፈራው ገርባው ብርጌድ አንደኛ ዙር ኮማንዶዎች አሰልጥኖ አስመርቋል። የአማራ ፋኖ በጎጃም የሳሙኤል አወቀ ክፍለ ጦር ታላቅ ጀብድ ፈጽሟል። የፋሽስቱ አብይ አህመድ ሰራዊት የማጥቃት እቅድ አቅዶ በጎንቻ ሲሶ እነሴ ወረዳ በሞጣ አቅጣጫ አውጃ ከተማ ለመቆጣጠር ከአነጋጉ 12 ሰዓት የደረሰ ሲሆን ነበልባሉ አረንዛው ጎንቻ ብርጌድ ከ2 ቀናት በፊት መረጃን ከጠላት አፈንፍኖ በማግኘት ቀጠናውን ለቆ በመውጣት ወለቴ አካባቢ ጠላትን ሲጠባበቅ ነበር። ጠላት አውራጃ ከተማ አቅራቢ ሲደርስ ከፍተኛ መደናገጥ ውስጥ የሚያስገባ ከፍተኛ የወገን ኃይል እየተምዘገዘገ የጠላት ጉሮሮ ለማቅናት ከፍተኛ ወኔ ከተራራ ሲወርድ ጠላት እግር አውጭኝ ወደ ግንደ ወይን አቅጣጫ በመፈርጠጥ ተክሌ ቤተክርስቲያንና ትምህርት ቤት ምሽግ አድርጎ ራሱን መከላከያ ቢጀምርም የአረንዛው ጎንቻ ብርጌድ ነበልባል ፋኖች ምት መቋቋም አልቻለም። ከጧቱ 2 ሰዓት የጀመረ አውደ ውጊያ እስከ 6 ሰዓት ሲቀጥል ለማጥቃት የመጣው ጠላት ራሱን ማዳን አልቻለም። ከ6 ሰዓት በኋላ ጠላት ተጨማሪ ማጥቃት እቅድ ይዞ ከሞጣ አቅጣጫ የምስራቅ እዝ ጥምረት ጦርነት በቀራኒዮ ሽጌ መስመር በሁለት ረፍድ በሰዴቢቲ መስመር ወለቴን ከለላ አርጎ አውጃን አስፍቶ ውጊያ ላይ ያለውን የወገን ጦር ከጀርባ ለማፈን መስመር ወለቴን ከለላ አድርጎ አውጃን አስፍቶ ውጊያ ላይ ያለውን የወገን ጦር ከጀርባ ለማፈን አቅዶ ሰፊ ቁጥር ያለው የጠላት ኃይል ማስጋሴ በማድረግ ላይ እያለ የአረንዛው ጎንቻ ብርጌድ እና የሳሙኤል አወቀ ክፍለ ጦር ወታደራዊ አመራር በጋራ በወሰዱት የመልሶ ማደራጀት ከቀኑ 7 ሰዓት ጀምሮ የጠላት አሰላለፍ ከግምት በማስገባት የመዝገቡ ጮቄ ብርጌድ የ4 ሰዓት የእግር ጉዞ በመሄድ ወንድሞች ላይ ያነጣጠረውን ጠላት በጋራ ለመፈለም በመልሶ ማደራጀቱ የተከታተለው የመዝገብ